የኑሮ ውድነቱ ከጊዜ ወደ ጊዜ በመጠንም ይሁን በይዘት ከፍ ማለት እንኳን በዝቅተኛ ገቢ ለሚኖረው ማህበረሰብ ቀርቶ በመካከለኛ ደረጃውም ለሚጠቀሱት አቅማቸውን ተፈታትኖታል። በተለይ መሰረታዊ የዕቃ ፍጆታዎች ላይ ቁጥጥር ያለ እስከማይመስል ድረስ የሚቆለል የዋጋ ተመን የችግሩን መጠን አጉልቶታል። የስነ ምግባርና ጸረ ሙስና ኮሚሽን በኑሮ ውድነቱ ላይ የሙስናውን ጋሬጣነት ያመላከተ ውይይት ከባለድርሻ አካላት ጋር አድርጓል። በዋነኝነት መድረኩ ለህገወጥ ንግዱ መስፋፋት የተሰጣቸውን የስራ ኃላፊነት ሽፋን በማድረግ በሙስና በመተሳሰር የመንግስት ሹመኞች እጃቸውን እንዳስገቡ ተነስቷል።
የእኛ አጀንዳ የሚሆነው በዋናነት በዚህ በንግዱ ስራ ተዋናይ ከሆኑ ግለሰቦች ጋር በመሆን የመንግስትን ኃላፊነት በአግባቡ ሳይጠቀሙ ሳይወጡ በመቅረት የሚፈጠሩ ብልሹ አሰራሮችንና ሙስናን መለየት፣ መጠቆም፣ ማጋለጥ፣ አስፈላጊ የሆኑ እርማቶች እንዲደረጉ ማድረግ ነው።
ለመወያያ የሚሆን መነሻ ጽሑፍ ያቀረቡት በኮሚሽኑ የስነ ምግባርና ስልጠና መምሪያ ኃላፊ አቶ አክሊሉ ሙሉጌታ ለ4 ወራት የሚተገበረው የተቀናጀ ዘመቻ የችግሩን ምንጭ በመለየት ግቡን ጊዜያዊ መፍትሄ መስጠት ላይ እንደሆነ አብራርተዋል። ዘላቂያዊ መፍትሄ ሊመጣ የሚችለው ግን ፖለቲካዊና ሕጋዊ እርምጃዎችን መውሰድ ሲቻል እንደሆነም አስምረውበታል።
በ4 ወር በምናደርገው ዘመቻ በጥቅሉ መዳረሻችን ሙስና እና ሙሰኞችን የመዋጋት ስራ ነው የምንሰራው በ4 ወር ይዛ። ይሄ ግን የአጭር ጊዜ መፍትሄ ነው ሊሆን የሚችለው። ነገ ይሄ ነገር እንዳይፈጠር ዋስትና ሊሆን አይችልም። ሙስና በባህሪው የአመራሩ ቁርጠኝነት ከሌለበት፣ የፖለቲካ አመራሩ በተለይ በቁርጠኝነት ሲባል በመድረክ የሚነገር rhetoric ማለት አይደለም። ቁርጠኝነት በተጨባጭ ተግባራዊ እርምጃ ወስዶ በመጀመሪያ ደረጃ ሙስናን ባለመፈጸም አርአያ በመሆን ማለት ነው። ሁለተኛ ሙስና ፈጻሚ ሲሆን ደግሞ የራሱ አካልም ቢሆን ቆርጦ በመጣል።
በውይይቱ ላይ የተገኙት ተሳታፊዎች የቁጥጥር ማነስ፣ ህገወጥ ደላሎች መበራከት፣ ከታች በሚደረጉ ቁጥጥሮች የተገኙ ውጤቶች ከበላይ ባሉ አመራሮች ጣልቃ ገብነት መሻር እንዲሁም ሙስናውን በከፍተኛ ደረጃ መሰራፋቱ በአንድም ይሁን በሌላ ምክንያት የኑሮ ውድነቱን አባብሶታል ብለዋል።
ጸረ ሙስና ጥርስ የሌለው አንበሳ ሆኖ እንዲቀር ያደረጉ እንግዲህ የመንግስት አካላት መሆናቸው ይታወቃል። መንግስት ወንበር ላይ ቁጭ ብለው ሶስት አራት ንግድ ያላቸው ሰዎች አሉ። እንዴት ነው ይህን ማክሸፍ የሚቻለው?
አመራሩ እንኳን እያየ እንዳላየ የሚሆንበት ሁኔታዎች አሉ። እህል ተወደደ ይባላል። እህል ለምን ተወደደ ስንል በፈለገበት ዋጋ ደላላ አስገብቶ ሸጦ ይወጣል። ህጋዊ ነጋዴ ዝንቡን እያባረረ ይውላል።
መንግስት ድጎማ አድርጎባቸው የሚመጡ ንብረቶቻችን ከኛ ከድሃው ህዝብ እኮ ነው የተሰበሰቡ ሀብት ነው። ለባለስልጣንና ለባለ ሀብት ማዳበሪያ ነው የሆኑት።
አሁን አዲስ አበባ ላይ 100% እርግጠኛ ሁኜ የምናገረው ሙስናና ብልሹ አሰራር እግር አወጥቶ እየተንቀሳቀሰ ነው። ለምን? አንደኛ በአዲስ አበባ ከተማ ኮሚሽኑም አልተቋቋመም። በታችኛው መዋቅር ላይ ደግሞ ያለን ሰዎች ቦታችን አይታወቅም። ስለዚህ ብንናገርም ተጠያቂነቱን ማስፈን ስለማንችል እግር አወጥቷል የተባለው ለዚህ ነው።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ ወዱ አጦ እንደተናገሩት መረጃን መሰረት ያደረገ እርምጃ መውሰድ ያስፈልጋል። የችግሩ ውስብስብነት አሁን ባለበት ደረጃ እንኳን እልባት ካልተሰጠው የሀገር ሉዓላዊነትን አደጋ የሚከት መዘዝ ይዞ እንደሚመጣም ስጋታቸውን አጋርተዋል።
ሌቦች የበላይነት ከያዙ አንተን ከማጥቃት አልፎ ስርዓቱን እስከ መናድ ድረስ ለመሄድ የሚያስችል አቅም ያጎለብታሉ። State capture ሊያደርጉ ይችላሉ። ስለዚህ የስልክ ዛቻም ሊመጣ ይችላል። አለፍ ሲልም ሌላ ነገር ሊመጣ ይችላል። ዋናው እንግዲህ ተልእኮን ከወሰድን በተቀናጀ መንገድ ሁላችንን ነገር ፊት ለፊት ቆመን መታገል አለብን።
ሙስናን ለመከላከል ከዚህ ቀደም ተከታታይ የማስገንዘቢያ ተግባራትን ሲያከናውኑ እንደነበር የገለጹት ደግሞ የኮሚሽኑ ኮሚሽነር ዶክተር ሳሙኤል ኡርካቶ ናቸው። ከእንግዲህ በኋላ ግን በየትኛውም የሙስና ተግባራት የተሰማሩ አመራሮችንና ነጋዴዎችን ስም ዝርዝር ይፋ ማድረግ እንጀምራለን ብለዋል።
መረጃ ከመስጠትም አንጻር ለሚዲያ አካላትም የምርመራ ጋዜጠኝነትን ጨምሮ አብረን ለመስራት ከብዙ ሚዲያዎች ጋር ስምምነት እያደረግን ነው። በሚሰራበት ጊዜ ማነቆ የሚሆኑትን እየለየን የምንሄድ መሆኑን ከወዲሁ እንደ መንግስት ተቋም ግንዛቤ ፈጥረን መሄድ አስፈላጊ ስለሆነ ነው ማለት ነው። ይሄ መድረክ አንዱ ጉዳይ ግንዛቤም ለመፍጠር ነው ማለት ነው። ችግር ውስጥ አመራሮችም እንዳይገፉ፣ እንዳይደናቀፉ፣ የመንግስት ሰራተኞችም ችግር ውስጥ እንዳይገቡ፣ እንዳይደናቀፉ፣ የመንግስት ስራን በአግባቡ እንዲመሩ፣ ቀና መንገድ ብቻ እንዲከተሉ ለማድረግ ከወዲሁ ግንዛቤ ፈጥረን መሄድ ነው። ችግር የፈጠረውን እኛ ከማጋለጥ ወደኋላ አንልም ማለት ነው።
ባለፉት 6 ወራት 700 የሚሆኑ ጥቆማዎች ለስነ ምግባርና ጸረ ሙስና ኮሚሽን እንደደረሱት ዶክተር ሳሙኤል ኡርካቶ ጠቅሰዋል። ከእነዚህ መካከልም ከ100 በላይ ጉዳያቸው ወደ ፍትህ አካላት ሄዷል። በአዲስ አበባና ድሬዳዋ ከተሞች ኮሚሽኑ አለመደራጀቱ ሙስናን ለመቆጣጠር ችግር እንደሆነ በውይይቱ ተነስቶ በቀጣይ ኮሚሽኑን ለማቋቋም እንደሚሰራም ተመላክቷል።